ይሄኛው መስቀል እዚህ ጋር ያለው ክፍል ምሰሶ ነው፣ ሕገ ልቡና ነው። ዲያቆን የማያሳልመው ዲያቆን ታቦት መንካት ይችላል አይችልም? ይህን ትምህርት ታውቃላችሁ አይደል? እንኳን ታቦት መንበር መንካት አይችልም። ተመልከቱ። ስለዚህ ይሄ በሶስት ክፍል ነው ስላችሁ፣ እዚህ ሕገ ልቡና አለ። እዚህ ጋር ደግሞ ቅርጹን ታውታላችሁ። ስንት ማዕዘን ነው ይሄ ቅርጽ? እሱ የታቦቱ ምሳሌ ነው። ተመልከቱ። እዚህ ያለው የታቦት ምሳሌ ነው። ይሄኛው ሕገ ልቡና ነው። ይሄ ሕገ ኦሪት ነው፣ ጽላት ነው። ዲያቆን የማይዘው ታቦት ስለማይነካ ነው። የማያሳልመው ጽላት ስለማይሸከም ወይም ስለማያከብር ነው። ይሄኛው ሕገ ወንጌል ነው፣ ከላይ ያለው በደሙ ፍሰት ያዳን ነው። ቅድም ያልኳችሁ ሶስቱ ደረጃዎች እዚህ ውስጥ አሉ። ኦርቶዶክሳውያን መስቀል በምትስሙበት ጊዜ ሁሉ መስቀሉንም ታቦቱንም ሁለቱን ነው የምትስሙት። እዚህ ላይ መሀሉ ላይ ትስማላችሁ? አስሙ። የምትስሙት ምኑን ነው? ታቦቱንና መስቀሉን ደግሞ የፈሰሰበትን። ኦርቶዶክስ እች ናት፣ ተዋህዶ እች ናት።